ውድ የቻናላችን ተከታታዮች፣ subscribe በማድረግ የኢትዮ ፋክትስ ቤተሰብ ይሁኑ።
Interception መረጃ የምንሰበስብበት ነገር ተቀየረ። ጥንዚዛ የሚያክሉ፣ ንብ የሚያክሉ፣ ዝንብ የሚያክሉ drones፣ unmanned air vehicles የጠላት ቀጠና ውስጥ ገብቶ የፈለጉትን መረጃ ይዞ መውጣት ይችላል። ቃኝ ስንልክ mobility ያለ ይታያል፣ ጠላት ሊያየው ይችላል። ይሄኛው ግን በ army ውስጥ the biggest challenge የሚባለው ከጠላት ራስን ሸፍነህ ደብቀህ ግን ጠላትን የማየት ብቃት ነው።
ውድ የቻናላችን ተከታታዮች፣ subscribe በማድረግ የኢትዮ ፋክትስ ቤተሰብ ይሁኑ። ከ2 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ጢንዚዛ ወይም ንብ የሚያክሉ የወታደራዊ ስለላ ቴክኖሎጂ በተመለከተ ለከፍተኛ ወታደራዊ ባለስልጣናት ያደረጉትን የተቀነጨበ አጭር ንግግር ካዳመጥን በኋላ፣ ይህ የጠቅላይ ሚኒስትሩ ንግግር የጁንታውን ቡድን በቁጥጥር ስር ለመዋል military microspy ቴክኖሎጂን ወይም ወታደራዊ አነስተኛ የስለላ ቴክኖሎጂን አጠቃቀምን በገላጭ ቪዲዮ እናያለን። እንዲሁም ጠቅላይ ሚኒስትሩ አራት የጦርነት ትውልዶችን መግለጻቸው ይታወቃል። ለማስታወስ ያህል first generation፣ second generation፣ third generation እና fourth generation warfare በመባል ይታወቃሉ። በጥቂቱ እስኪ ከጠቅላይ ሚኒስትሩ አንደበት እንስማ።
በአንዳንድ ሀገር ሉዓላዊነት ይወስናል። ለምሳሌ ማርክ የፌስቡክ ባለቤት ኢትዮጵያ በፌስቡክ ከፍተኛ shake በሆነችባቸው ወቅቶች ኢትዮጵያ አስቁምልኝ ብትለውም ማርክ ካላስቆመ ማስቆም አንችልም። ተመልሳችሁ national power ጋር ትሄዳላችሁ ማለት ነው። ማርክ is an individual፣ ይህንን social media የፈጠረ ግለሰብና ባለሀብት ነው። እሱ ያልፈቀደ ቀን ልክ እንደ ሚሳይል፣ ልክ እንደ ቦምብ አገር ሊተራመስ ይችላል። የሀገር ሉዓላዊነት አንድ ግለሰብ በያዘው ቁልፍ ይወሰናል። ወደ national power ስትወስዱት ለምሳሌ ቻይና ልክ ፌስቡክ ሲለቀቅ አልዘጋችም። ቶሎ ብላ ፌስቡክን replace የሚያደርግ tool ሰራች። ልክ እንደ ፌስቡክ የሚሰራ ግን ደግሞ ሰው እንዲመርጥላት ፌስቡክን systematically slow አደረገችው። አንድ ሰው በፌስቡክ ሲገናኝ በጣም slow ነው፣ በእነሱ ደግሞ ፈጣን ነው። ማንም ሰው slow አይፈልግም። Slow ውን እየተወ የእነሱን እየለመደ አሁን ባለው ሁኔታ best ተመራጩ አገናኝ ድልድይ የእነሱ social media system ነው። እኛስ አንደኛ አልነቃንም። ማርክ እጅ ውስጥ የኢትዮጵያ ሉዓላዊነት እንዳለች conscious ለመሆን በራሱ ጊዜ ወሰደብን። ሁለተኛ ስንነቃም similar tool በ local language develop አድርገን replace ማድረግ የሚያስችል national power የለንም። ሶስተኛ በ technical capabilities የእነሱን slow አድርጎ የእኛን እያፋጠኑ in the long run ማለማመድ የሚያስችል technical capability የለም። በዚህ ምክንያት የእኛ ሉዓላዊነት ማርክ እጅ ገባ ማለት ነው። ቀረ። አሁን border ላይ ተሰልፌ ታጥቄ ቃኝ ልኬ የሚባለው ጉዳይ አደጋ ውስጥ ገባ። ከዚህ ውጪ በ first፣ second፣ third generation warfare ቅኝት ልከን ቃኝ ልከን 10 ሰውና 20 ሰው መረጃ የምንሰበስብበት ወይም ደግሞ በ traditional interception መረጃ የምንሰበስብበት ነገር ተቀየረ። ጥንዚዛ የሚያክሉ፣ ንብ የሚያክሉ፣ ዝንብ የሚያክሉ drones፣ unmanned air vehicles የጠላት ቀጠና ውስጥ ገብቶ የፈለጉትን መረጃ ይዞ መውጣት ይችላል። ቃኝ ስንልክ mobility ያለ ይታያል፣ ጠላት ሊያየው ይችላል። ይሄኛው ግን በ army ውስጥ the biggest challenge የሚባለው ከጠላት ራስን ሸፍነህ ደብቀህ ግን ጠላትን የማየት ብቃት ነው።
ጠላት ሳያይህ አንተ በፈለግከው ልክ ጠላትን ታያለህ ማለት በውጊያው ብልጫ አለህ ማለት ነው። UAV በጠላት ቀጠና ሲንቀሳቀስ የጠላት ራዳር አያየውም፣ እንደ ዝንብና ጥንዚዛ ነው የሚወስደው። ግን live መረጃዎች ወስዶ ደጀን ለወገን ኮማንደር ያስተላልፋል። ጠላት አያየውም። Accurate የሆነ መረጃ ግን ከጠላት ምሽግ ውስጥ እና ደጀን መረጃ ያስገኛል። ድሮ እንደምታውቁት እንደዚህ አይነት ቦታ ላይ surveillance ሲሰራ ስብሰባው ከመካሄዱ በፊት የሆኑ የሆኑ መለጠፍ ይቻላል። በየወንበሩ ይለጠፋል። የምንናገረውን ሰምቶ በኋላ አንስቶ survey ይደረጋል። አሁን ያ አያስፈልግም። አንድ ዝንብ ትገባለች በመስኮት፣ እኛ ስንገባ እዛ ትቀመጣለች። ማናችንም አናያትም። እያንዳንዷን እንቅስቃሴ ኦዲዮም ቪዲዮም ወስዳ live ታስተላልፋለች። የሚሰማው ሰውዬ ፓርላማ አካባቢ ሊሆን ይችላል፣ ፒያሳ ሊሆን ይችላል። አያስፈልግም መለጠፍ ምናምን። እኛ እዚህ እየተነጋገርን መውጣቱን ሳናቅ live broadcast ሊደረግ ይችላል። ተቀይሯል ማለት ነው ዓለም። በዛ ዓለም ልክ መሻገር መሆን ይጠይቃል። ይሄ ብቻ ሳይሆን የግለሰቦችን የማድረግ አቅም ያመጠቀ ቴክኖሎጂ ነው። በሶስቱ warfare ውስጥ ሶስት basic የውጊያ ስርዓቶች አሉ። አንደኛው በሰው ኃይል፣ በትጥቅ፣ በስልጠና፣ በሞራል በልጠህ ጠላት መተህ ማሸነፍ ነው። Victory መቀናጀት ነው አንደኛው። ሁለተኛው በኢኮኖሚ በትጥቅ አልችልም ያልክ እንደሆነ መከላከል ነው። ምሽግ ቆፍረህ ፈንጅ ደርድረህ ጠላት እንዳይሰብር ማድረግ ነው። Fourth generation warfare ግን የተለየ ባህሪ ያለው ማሸነፍም አይደለም መከላከልም አይደለም። Fourth generation warfare, the newest thought of army የሚባለው አንድ ግለሰብ ዋና ዓላማው እናንተ የተደራጀው institution እንዳያሸንፍ ማድረግ ነው። አልቃይዳ አሜሪካን መጥቶ አሸንፎ አሜሪካን እንደማይገዛ ያውቃል። የአሜሪካን army ማሸነፍ አጀንዳው አይደለም። የአልቃይዳ አጀንዳ አሜሪካ super power አይደለችም የሚለውን ለዓለም ሕዝብ ማሳየት ነው። እዚህ ያፈነዳል፣ እዚህ army ሲሮጥ እሱ እዚህ ጋር ይመጣል። እዚህ ያፈነዳል፣ እዚህ army ሲሮጥ እዚህ ጋር ይመጣል። የሚይዘው ቦታ የለም። ሀራ ቦታ የሚባል የለም። ነፃ ቦታ የሚባል ነገር የለም። አንድ ሰው ሚዲያ ይዞ army ገንብተን የተለያየ force ገንብተን ስናበቃ ሉዓላዊነታችንን መከላከል በማንችልበት ደረጃ በየሰዓቱ በየቀኑ አመፅ ሊያስነሳ ይችላል። የዚህ ሰውዬ intention ሀገር መግዛት መምራት ሳይሆን continuously system ኡን anti establishment መፍጠር ነው። System ኡ እንደ system function እንዳያደርግ ማድረግ ነው። ስለዚህ ግለሰብ የሚገዳደረው army ይፈጠራል ማለት የ army ተልእኮ ሉዓላዊነት ከሆነ አንድ ግለሰብ ሉዓላዊነትን shake ያደርጋል። ያንን shake observe የማድረግና balance ኡን መጠበቅ የሚያስችል shock absorber ያስፈልጋል። ያ ደግሞ generation ጋር አብሮ መራመድ መቻል demand የሚያደርግበት ወሳኝ ጊዜ መሆኑን ማየት ጥሩ ነው። በብዙ መንገድ ማየት ይቻላል። PSYOPs፣ psychological operation፣ ድሮ deter ለማድረግ የምንጠቀምባቸውን ስልቶች የቀየረ ነው። መድፉን እያዘዘ army ውን እያዘዘ አስተሳስሮ ማጥቃት። ሶስተኛው generation የሚባለው እኛም በስፋት የምናውቀው mechanized war የጨመረ maneuver ወይም speed እና surprise ድንገተኝነትን ያካተተ ጭንቅላትም physical ም engagement ያለበት፣ mentally engage ማድረግ ይጠይቃል። Physically ም engage ማድረግ ይጠይቃል። ይሄ ከመድፍ የሚለየው መድፍ አይንቀሳቀስም። ታንክ ተጠግቶ ሰው እየመራ ፈንጅም እያመከነ ምሽግም እያፈረሰ ይሄዳል። መድፍ ባህሪው እንደዛ አይደለም። Accurate የሆነ target የመለየት ብቃት ከሌለ ጥይት ሲጮህ ይውላል፣ ምሽግ አይፈርስም። ታንኮች ግን እስከ ምሽግ የመጠጋትና የምሽግን ቀዳዳ ለይቶ የመምታት ብቃት አላቸው። ሰው drive ስለሚያደርጋቸው mobility ያለው ውጊያ ስለሆነ mobility መኖሩ ብቻ ሳይሆን maneuver ኡ በ speed ውስጥ ያለ ድንገተኝነት bypass and collapse ወይም ቆረጣ የምንለው army ውን bypass አድርጎ ኃይሉን collapse ማድረግ፣ አልፎም ደጀን ማጥቃት፣ ቅድም እንዳነሳሁላችሁ በሁለተኛው generation warfare ደጀንና ግንባር አለ። ሶስተኛው generation ያመጣው አዲስ ነገር ግንባር ላይ ብቻ ሳይሆን በቆረጣ ገብቶ ደጀንን ማጥቃት ያካትታል። Enemy ን systematically draw አድርጎ ከኋላ ገብቶ የማጥቃት የምታውቋቸው ስልቶች ማለት ነው። ይሄ exercise ስንሰራበት የቆየን የምናውቀው ከፍተኛ ብቃት የፈጠርንበት ነው። ቻሌንጁ ያለውና ማሰብ የሚያስፈልገው አራተኛው generation ላይ ነው። አራተኛው generation warfare ቁጭ ብሎ ማንበብ፣ ማጥናት፣ ማወቅ፣ ዓለምን upside down አገላብጦ ማየት ይፈልጋል። በ traditional መንገድ fourth generation warfare ልንመራ አንችልም። ተገለባብጧል። የዓለም የ army school thinking ኡ ተቀያይሯል። ያንን ያወቀ እና በዛም ልክ መሮጥ የሚፈልግ አመራር demand ያደርጋል። እዚህ ውስጥ ማየት የሚገባን ሉዓላዊነት ነው። ሉዓላዊነት ሶስት basic የሉዓላዊነት አይነቶች አሉ። አንደኛው ሉዓላዊነት ዓለም አቀፍ ሉዓላዊነት ይባላል። International sovereignty የሚባለው በዓለም አቀፍ ጉዳይ እኩል የመወሰን አቅም ቅድም ባነሳሁት ማዕቀፍ ውስጥ ይታያል። ሁለተኛው trans border sovereignty ይባላል። ድንበር ተሻጋሪ ከጎረቤት ሀገር ጋር ያለ አይነት sovereignty ነው። ሶስተኛው domestic ሉዓላዊነት ይባላል። Local sovereignty። ሶስቱን sovereignty ቅድም በነበረው በ first፣ በ second፣ በ third generation warfare የምንከላከልበት ፖሊሲ ነበረ። Policy number one የውጭ ጉዳይ ፖሊሲ። የውጭ ጉዳይ ፖሊሲ ዓለም አቀፍ sovereignty ን፣ trans border sovereignty ን የምንከላከልበት አንድ tool ነው። የምንመራበት አንድ tool ነው የውጭ ጉዳይ ፖሊሲ የምንለው። ሁለተኛው defense policy ነው። Defense policy trans border ላይ domestic ላይ የራስን border የምንከላከልበት tool ነው። አንድ የታጠቀ ኃይል የእኛን border cross አድርጎ እንዳያልፍ የምንከላከልበት ነው። ሶስተኛው የ custom policy ነው።
ማየት በማይቻልበት ሁኔታ እስኪደርስ ድረስ በቀጥታ data መስመር ወይም web አገናኝ ከምድር መቆጣጠሪያ ጣቢያ በቀጥታ ቁጥጥር ይደረግበታል። ድሮን ከእይታ ከተሰወረበት ቅጽበት ጀምሮ የምድር መቆጣጠሪያ ጣቢያ ወደ ሳተላይት አገናኝ ዘዴ ይቀየራል። ድሮን ያለበትን ቦታ ለማወቅ GPS ተገጥሞለታል። ድንገት በመካከል ያለው ግንኙነት ቢቋረጥ የግንኙነት መስመሩ እስኪስተካከል ድረስ ራሱን ችሎ በአየር ላይ በክብ መስመር ይሽከረከራል ወይም ወደ ተነሳበት ቦታ ተመልሶ ያርፋል። በወታደራዊ መጠሪያ UAVs ወይም Unmanned Aerial Vehicles ሰው አልባ አውሮፕላን ተብሎ ቢጠራም በአብዛኛው የዓለም ህብረተሰብ ዘንድ ድሮን በመባል ይጠራል። ድሮኖች በአብዛኛው ጊዜ ለአብራሪ ሕይወት መጥፋት ከፍተኛ ስጋት ይኖራል ተብሎ በሚታመንበት ወቅት ነው አገልግሎት የሚሰጡት። ድሮን በአንድ ጊዜ እስከ 17 ሰዓት ድረስ በከፍታ ላይ መቆየት ይችላል። በሰማይ ላይ በመሆን አካባቢውን ለረጅም ሰዓታት ይቃኛል። ያገኘውንም መረጃ በመሰብሰብ ወደ ምድር መቆጣጠሪያ ጣቢያ ይልካል። እስራኤልና አሜሪካ እጅግ ዘመናዊ የሆኑ ድሮኖችን በመስራት የሚታወቁ ሲሆን መጠነኛ ልዩነት ግን አላቸው። ሪፐር ተብሎ የሚጠራው የድሮን አይነት ከሰማይ ወደ ምድር የሚምዘገዘግን ሚሳኤሎችና ቦምቦችን የያዘ ነው። የጠላትን ይዞታ እንቅስቃሴ በተገጠመለት ካሜራና የተለያዩ ሰንሰሮች በመሰለል በሳተላይት አማካይነት ወደ ማዕከል ይልካል። የጠላትን የኢላማ ቦታዎች ሲያጠቃ መሳት ብሎ ነገር የለም። ዶግ አመድ ማድረግ ብቻ፣ ማምለጥ የማይታሰብ ነው። ቤተ መንግስት ወይም ወታደራዊ ካምፕ ውስጥ ሆኖ መቆጣጠርና መተኮስ እንዲሁም ማጋየት። ፕሪዳተር የሚባለው የድሮን አይነት በአየር ላይ ለ20 ሰዓታት የሚቆይ ሲሆን 25,000 ጫማ ከፍታ ላይ በመሆን መረጃን መሰብሰብ ይችላል። አዳዲስ የድሮን አይነቶች ብቃታቸውን ለማሻሻል በመሰራት ላይ ይገኛሉ። በሌላ መልኩ microspy ቴክኖሎጂ ወይም አነስተኛ የስለላ ቴክኖሎጂ የሚባሉ የመሰለያ የፈጠራ ውጤቶች ያሉ ሲሆን፣ በጣም አነስተኛ፣ ለምሳሌ ንብ ወይም ጢንዚዛ የሚያክሉ ከመሆናቸው የተነሳ ማንም ሰው ሊያስተውላቸው አይችልም። በመሆኑም ሩቅ ቦታ ሆነው በመቆጣጠር በተገጠመላቸው ካሜራ መሰረት መረጃዎችን መሰብሰብ ይቻላል። የተሰበሰበው መረጃ አደገኛ ከሆነ ድሮኖችን በመጠቀም ወይም በሰለጠኑ ልዩ ኃይሎች ወታደራዊ እርምጃ ይወሰዳል። እነዚህ የመሰለያ ቴክኖሎጂዎች በአብዛኛው ጊዜ ሆቴሎችና መኖሪያ ቤቶች ውስጥ መረጃን ለመበርበር ከፍተኛ አገልግሎት ይሰጣሉ።
ሳትተኩስ ደግሞ አሁን በ button የምንዋጋበት ዘመን ላይ ነው ያለነው። ቢሮ ቁጭ ብለህ button ተጭነህ target የፈለግከውን target የምናጠፋበት ነው። በዚህ መልኩ ነው አየር ኃይል እየገነባ ነው ያለ ነው። ይህ የተገነባ በተለይ ባለፉት 2 ዓመት ተኩል። ስለዚህ አንዱ የአየር ኃይል አቅምን እየተዋጋንበት ያለው አሁን በትክክል ነው UAV ነው። ይሄ UAV ግን የአየር ኃይል ውስጥ ያለው ከዚህ operate የምናደርግ፣ ከዚህ ሆነን operate የምናደርግ UAV ዎች ላቸው መታወቅ አለበት።